ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦቻችን እንደምን አላችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ተከስቻለሁ። ድምፄ በደንብ ይሰማችኋል ብዬ ተስፋ አደርጋለሁ። እንግዲህ ዛሬ የመጣሁት እትንቢ ባለፈው ባወረችው ቪዲዮ ላይ እናንተ የመዳም ቅመሞች ምን ተሰማችሁ ማለት ነው። እትንቢ ያወራችሁ ልክ ነው። አንዲት ነገር ስህተት የሌለ ትክክል ነው ያወራችሁ ብዬ ነው የማስበው። ልክ አይደለም ትላላችሁ ወይስ ልክ ነው ትላላችሁ? እውነቷን ነው ያወራችሁ። ብዙ ልጆች በተመሳሳይ ብዙ አይነት ነገሮች ሚዲያ ላይ በምታዩ ነገሮች ናቸው። እናንተ አሁን ለምሳሌ ብዙ ጓደኞች ያላችሁ አሁን ዩቱብ ሳይመች ዩቱብ ላይ 10 ጊዜ copyright ሲሆንባችሁ ጠንቅቃችሁ ማስታወቂያ ሲያነሳባችሁ በተደጋጋሚ ከኔ ጋርም ጭምር ማለት ነው እስከ 2 ዓመት እስከ 3 ዓመት ተስፋ ሳትቆርጡ በተደጋጋሚ ትሞክራላችሁ ማለት ነው። እዚህ ጋር ተንቢ ያለችው ነገር ላይ በቃ ለሰው ስጦታ እያልሽ እውነት ነው። ብር ሲኖረን በተለይ ብር ሲኖረን ማናችንም በቃ ለቤተሰብ ለሌላ ሰው ስጦታ ለራሳችን ወርቅ እያለን ምን እያለን በቃ እንላለን። ያቺ ብር ያለቀች ቀን ደግሞ እዚች ጋር ነው ራሴን አጠፋለሁ ምን ምን ምን። እውነቴን ነው። ብር የምንይዝበት ሰሞን መጠንቀቅ አለብን። እውነቴን ነው። ይሁት ብዙ ልጆች በባሎቻቸው ተሸወደን፣ በወንድማቻችን ተሸወደን፣ በእህቶቻችን ተሸወደን፣ በፍቅረኛ ተሸወደን። ይሄ ምንድነው? ገንዘብ እጅሽ ላይ ስላለ ነው የምትሸወጂ። ገንዘብ ባይኖርሽ ትንሽዬ ገንዘብ ቢኖርሽ ትቆጥቢያለሽ። እተንቢ ምንድን ነው ያለችው እዚህ ጋር? እናንተ በአንድ ወር የምታገኙት ገንዘብ ለእኛ የአንድ ቀን ውሎ እንኳን አይሆንም። የሚገርም እኮ ነው። በቃ ምንድነው እሷ ለማለት የፈለገችው አንደኛ ነገር ከዚህ በፊት አረብ ሀገር ላይ ስትሰራ በአንድ እጇ ዩቱብን በአንድ እጇ ደግሞ የመዳምን ስራ እየሰራች ዛሬ ላይ ምንድነው አንዴ ሰራተኛ ሆነሽ ትሰሪያለሽ፣ አንዴ ደግሞ አሰሪ መሆን ግድ ይልሻል። ትክክል። እኔ የኔ እህት ጀግና ነሽ፣ እውነቴን ነው። ምንም ቅር አይበላችሁ። የሰደበችው ለእናንተ ግን እንደሚገባችሁ ነው። እውነት ነው። ከፍለሽኝ ነው የምታያለች እኮ ከፍለን ነው የምናየው። እሱ ውሸት ነው እንዴ? ተሳስታለች። እስቲ የማዳምን ዋይፋ ዘግተሽ እያት። እሷ ማየት አትችይም። Data ከፍለሽ data ሞልተሽ ነው ምታይ። እኛ እንደው የመዳም ቅመሞች በዋይፋቸውን ተጠቅመን ነው። ግን የመዳም ዋይፋ የሚጠፋበት ቀን ማን ነው? በቃ መኖሩ የሚጠላ ልጆች አሉ፣ ከኔ ጋርም ጭምር ማለት ነው። በቃ አረብ ሀገር እንዶ ገና አዲስ አሁን fresh ሆኜ አረብ ሀገር አሁን እንደመጣሁት አይነት ማስታወስበት ጊዜ አለ። ዋይፋ ከሌለ ገና ያሳለፍኳቸው ጊዜያቶች ላይ ስህተት የሰራሁባቸው ወይም ሰዎችን ያስቀየምኩትን የዛን ጊዜ ነው ማስታውሰው። ገና እቅዶቼን ራሱ ወይኔ ይህንን ገንዘብ አላኩኝም ልክ ያለው ግን ራሴ manage ያላደረኩትን ነገር ዋይፋ ብትጠፋ የዛን ጊዜ ወደ አይምሮዬ፣ ወደ ቀልቤ፣ ወደ ማንነት ይመለሳለሁ። ምክንያቱም ዋይፋ ካለች አንደኛ የማንም prank ም ሊሆን ይችላል፣ እውነተኛ ነገርም ሊሆን ይችላል፣ የትኛውም ነገር ሊሆን ይችላል። ሚዲያ ላይ ቁጭ ብዬ አያለሁ። ሰበር ዜና የሚለውንም ሲመጣ አያለሁ። የትኛውንም ቪዲዮ አያለሁ። ትርጉም ያለውንም ትርጉም የሌለውንም የሚያሳዝነውንም የማያሳዝነውንም መፍትሄ ያለውንም መፍትሄ የሌለውንም የትኛውንም ቪዲዮ ቁጭ ብዬ አያለሁ። የመዳም ዋይፋ ነው። ቤተሰቦቼ እንኳን ቢደውሉ ዘግታችሁ ቪዲዮ የምታዩት ልጆች የላችሁ? በተለይ ፊልም የምትከታተሉ ልጆች ማለት ነው። እውነቴን ነው። ቤተሰብ ሲደውል ዘግታችሁ ፊልም የምትከታተሉ ልጆች የላችሁ? እንደዛ ነው ማለት ነው። ስለዚህ እሷ ያለችው እቴምቢ ያለችው መንገድ በጣም ይሄዳል። ግን አንዳንድ ልጆች ደግሞ ለምንድን ነው የተነሳሽበት ቦታ የረሳሽው የሚሉ ብዙ ሰዎች አለ። Comment ላይ በተለይ አንቺ አሮጊት አታገቢም እንዲህ ብዙ ነገር እየተወራ ነው። እሷ ለብዙ ለመዳም ቅመሞች ምሳሌ የሆነችው ጀግና ሴት ናት። እውነቴን ነው ምላችሁ። እስቲ ከአረብ ሀገር ሄዳ ጀግንነቷን ያሳየችው ሰው ሀገር ላይ ሰራተኛ ሆና ተቀጥራ ሰርታ ኢትዮጵያ ሄዳ አሰሪ ሆና ጀግና ሆና በራሷ ስም የራሷን ቤት አስቆማ፣ የራሷን ሱቅ አስቆማ ወይም የራሷን ካፍቴራ ከፍታ የራሷ የምትለውን ነገር ይዛ የመጣችው ማናት? ማናት? ማንም የላት። እስቲ አረብ ሀገር ላይ ከኔ ጋርም ጭምር 10 ዓመት፣ 11 ዓመት፣ 12 ዓመት የሰራችሁ ልጆች እንደሷ ቤት አላችሁ? የእሷን የአባቷን ቤት የሚያክል ቤት አሰርታችኋል? ለአባቶቻችሁ ለእናቶቻችሁ አሰርታችኋል? አላሰራችሁ። አንዳንድ YouTuber ኦች አለ ደግሞ አረብ ሀገር ላይ ወይም ኢትዮጵያ ላይ ትንሽ 500,000 ያልገቡ ልጆች ራሱ ለ family ዎቻችሁ YouTube አይከፍቱ፣ እርስ በራስ ይቀናናሉ። እቴምቢ ግን ሱቋ ለደረሰ ለስንት ሰው YouTube የከፈተችው ለስንት ሰው በጣም ነው የገረመኝ። ከራሷ አልፋ ቤተሰቦቿን ስኬታማ ያደረገች ጀግና ናት። እውነት ለማውራት አንዳንድ ጊዜ ስህተቶቻቸውን ትተን መልካም ነገር ያደረጉትን ቀናቶችን ማስተዋል አለብን ማለት ነው። እኔ በበኩሌ የቴምቢ በጣም ጎበዝ ናት ብዬ ነው ማስበው። ብዙ ሰው ብዙ ልጆቹ ያቸው በዙሪያቸው ያሉት famous ናቸው የምትሉት ልጆች እስቲ ከዙሪያቸው ከጎናቸው ያነሱት ወይም ያወጡት ልጆች ሚዲያ ላይ ማን አለ? ማንም የለም። የቴምቢ ግን በዙሪያው ከ16 በላይ የሆኑ YouTuber ኦችን አውጥታለች። በዛ ላይም ደግሞ በሷ ስም የተከፈተ ወይም በሷ እንትን የተከፈተ ልጆች በሙሉ በጣም ጀግናዎች፣ በቃ ድራማ የሚሰሩ ገንዘብ ነው። አረብ ሀገር ላይ መተን ራሳችን እንደ ድራማ አስቀምጠን ሸቃላ እየተባላችሁ ድሮ ድሮ ካላችሁ ማንነት ዝቅ ብላችሁ እውነት ለማውራት አረብ መዳም ቤት ላይ ዘንጣችሁ የምትሰሩት በጣም ጥቂቶች ናቸው። ሌሎቻችን ሁላችን ላባችን በዚህ እየተንጠባጠበ በአጋጣሚ እንደዚህ ቪዲዮ ለመስራት ምናምን ነው ትንሽ እንትን የምንለው እንጂ ሌላ ሰዓት መዳም ቤት ሆናችሁ ታውቃላችሁ። ፊታችሁ ላይ እንኳን ባዝሊን ለመቀባት ሰዓት የሌላችሁ ልጆች የላችሁ። 24 ሰዓት ስራ ላይ ትንሽ ሰዓት ካለች ቲክቶክ ላይ የሚደቀናለን። እውነት ይህንን ማስተዋል አለባችሁ ማለት ነው። ነገ ከነሱ በላይ ደረጃ ለእኛም ይገባናል። የቴምቢ እውነት ለመናገር ሳውዲ አረቢያ ላይ 9 ዓመት ብቻ ነው የሰራችው። አሁንም ከ9 ዓመት ሰርታ ኢትዮጵያ ከሄደች ስንት ዓመት ይሆናታል? ሁላችንም እናውቃለን። አረብ ቤት ላይ ያለን እሷን ከመጀመሪያ የምትከታተሉ እህቶች ታውቃላችሁ ማለት ነው። ብዙ ነገሮችን አሳልፋለች። በተለይ ኢትዮጵያ የገባችበት ሰሞን ቪዲዮ ሁላችሁ ወደ ታች ወርዳችሁ እዩት እና ደግሞ ሙሉ ቪዲዮን የሚከታተል ልጆች ናቸው። ለምንድን ነው የተነሳሽበት ቦታ የረሳሹ ያሉት? ግን እሷ አሁንም የተነሳችበት ቦታ ረስታ አሁን አረብ ሀገር ላይ ምን ትሰራላችሁ ምናምን አላለችም። አቋም እያሳዛቻችሁ ነው ማለት ነው። ምክንያቱም እዚህ ጋር እውነቴን ነው ለእሷ ለማገዝ ሳይሆን ሁላችሁ እኔም እሷን እንደ ማንኛውም ሰው ሚዲያ ላይ ነው ማውቃት፣ በሌላ ማውቃት time የለም ማለት ነው። ግን እኔ እንጃ በቃ አረብ ሀገር ላይ ከሰሩት ልጆች ውጤታማ የሆነች እሷ ብቻ ናት ማለት ይቻላል። እውነቴን ነው። ግን ስንት ልጆች አለ ሚዲያ ላይ ያልወጡት ስንት አሉ፣ በምን ታውቂያለሽ ልትሉ ትችላላችሁ። ግን እሷ መታ ይቅርታ የሚያስብላት ነገር የለም። እውነት ነው። በተለይ ቲክቶክ ላይ ተለጥፎ የሚውሉት ልጆች ወይኔ ወይኔ፣ እውነቴን እኮ ነው። ጸጉራቸውን እንደዚህ ያሳዙትን ወይም እንደዚህ ምሽጥ ያሳዙትን 3 ቀን ቢሞላ አይፈታም። ወይ ሁመይር ላይ ላይ ይጠቀጠቅበታል። ውስጡ ቅማል፣ ቅጫ፣ ፎሮፎሩ ያልታጠበው ምኑ እዛ ውስጥ ነው። ላይ ላይ ግን ጎማ ይሸፈንበታል። ይሄ እኮ ነው እውነት። TikToker ከሆናችሁ በቃ ኢሜይል እና ፓስፖርት ሞልታችሁ ትክክለኛ ቲክቶክ መክፈት አለባችሁ። ቢዝነስ መክፈል የሚችል ቻናል እንደ ቻናል ቲክቶክ መክፈል ይችላል፣ ዩቱብ መክፈል ይችላል፣ ፌስቡክ መክፈል ይችላል። እና ከእናንተ ከእንደዚህ አይነት አንዱን አቋም አርግታችሁ ይሄ መስራት እችላለሁ በዚህ ብላችሁ አንዱን ወስናችሁ ይዛችሁ መስራት አለባችሁ። ተስፋ ሳትቆርጡ፣ ዩቱብ ተስፋ ያስቆርጣል። ተስፋ ሳትቆርጡ እስከ መጨረሻው መሄድ አለባችሁ። ቲክቶክ ደግሞ ሰው መያዝ አለባችሁ ግዴታ። በቃ አንዳንድ ጊዜ ለአበሻ ወይም ወድቃችሁ ወይም በልጣችሁበት መምጣት አለባችሁ። በቃ አንዳንድ እንዶ ቲክቶክ ላይ famous የሆኑ ልጆች በመጀመሪያ ምን አይነት ቪዲዮ እንደለቀቁ ብታዩ በጣም ነው የምትሳቀቁት። ርቃታ በቃ ልብስ የሌለ ርቆ እርቃናቸውን የሚመጡ ልጆች አሉ። በዛ በዛ በትንሽ በትንሽ famous ይወጣሉ። አሁን ያችን ማናት የምትባለው ባለፈው የባሏን ባሏ ነው ዝም ብላ ግን እሷ ልብስ ማስታወቂያ ለመስራት አስባ ነው ፊቷ ላይ ሸፍና መጣች። አቤት ያላወራነው ጉድ አለ። ያልፈ comment ላይ ገብተን ያልፈተፈትነው ነገር አለ። ዱባይ ላይ ፊቱን ሸፍነሽ አይደለም ፔስታሉን አስረሽ ብትመጪ ራሱ እኩል ነው የምንካፈለው አለች አንዷ። በቃ ያልፈተፈት ነው። ከላይ comment ኡ በዛ፣ ከ comment ኡ ደግሞ share ኡ በዛ። መዳረስ እኔ በጣም ነው የደነቀኝ። ይህንን ሀይል ችሎታ ካለን ለምንድን ነው እኛም ወጥተን ማንሰራው? እኔ በዚህ አጋጣሚ የእቴምቢን ሀሳብ ደግፋለሁ። YouTuber የሆናችሁ የሰው ቪዲዮ ለቃችሁ ማስታወቂያ አንስቶባችሁ ሊሆን ይችላል። የተለያዩ ነገሮች እየተጠቀማችሁ በተለያዩ አጋጣሚዎች ዩቱብ ይገድባችኋል። ቻሉበት፣ እሱም ያልፋል፣ ሌላ ቀን ይመጣል። በርቱ ነው የምለው በራሴ በኩል ማለት ነው። በርቱ፣ ጠንክሩ። ነገ ሌላ ቀን ነው። ከነ እቴምቢ ደረጃ ልትደርሱ ምንም ያግዳችሁ ነገር የለም። የእናንተ የነገውን ማንም ሰው አያውቅም ከፈጣሪ ውጪ ማለት ነው። ስለዚህ አንደኛ ነገር ጸሎት አድርግታችሁ በቃ ሰው ፊት ለፊት ላይ confidence እንደምናገኝ በቃ ይሄ ምንድነው የሚባለው ቪዲዮ መስራት ብቻ ትርጉም የለውም። ሞገስ ካላችሁ ነው ዋነኛ ነገር እና በመጀመሪያ ጸሎት እያስቀደማችሁ ከዛም ደግሞ 24 ሰዓት ስልክ ብቻ ብላችሁ የምታወሩት ከሆነ ዩቱብ ምንም አይጠቅምላችሁ። ሁል ጊዜ ደግሞ በቪዲዮ ማትወጡት ከሆነ ዩቱብ ምንም አይጠቅምላችሁ። ሁል ጊዜ የሰውን ቪዲዮ ብቻ የምትጭኑ ከሆነ ምንም አይጠቅምላችሁ። በተለይ ደግሞ ሰበር ዜና የሚለውን ደግሞ አውርድታችሁ ወይም እነሱ live ላይ ሲለቁ እናንተ live ላይ ገብታችሁ ድምፁን ከፍታችሁ በአንድ ስልካችሁ ድምፁን ከፍታችሁ በአንድ ስልካችሁ እንትን የምታደርጉ አንድ ቀን subscribe አግኝታችሁ እይታ over በጣም ቆጥሮላችሁ ሁለት ዙር ሶስት ዙር ከፍሎላችሁ በኋላ ቻናላችሁ ሁለተኛ በማታገኙበት መልኩ ቻናላችሁ ይጎዳል። በተለይ በሰበር ዜና በጣም ብዙ ልጆች ቻናሎቻቸውን አጥተዋል። ሪፖርት ነው የሚያስደርጉት፣ ሪፖርት ነው የሚያስጭኑት ማለት ነው። ስለዚህ እነሱ ካወቁ ማለት ነው። ስለዚህ እንደዚህ አይነት ነገር እንዳይከሰት አረብ ሀገር ላይ idea ሊጠፋብን ይችላል፣ የምንሰራቸው ነገሮች ሊጠፋ ይችላል። ግን እንደምንም ተፍጨረጨሩ የራሳችሁን አይነት ነገር ቪዲዮ፣ ፎቶ ብቻ እየተጠቀማችሁ ሞክሩት። ሀገር ቤት ገብታችሁ ደግሞ የራሳችሁ ካሜራ ማን አቆማችሁ የራስ በቃ ጥርት የሚል ተስፋ ያዙ ማለት ነው። ተስፋ በቃ ባታደርጉ እንኳን ተስፋ አድርጉ፣ ፈጣሪ ነው የሚያደርገውና ሞገስ ነው ዋነኛ ነገር። ዩቱብ ላይ ብትወጡ ማንኛችሁም ሰው ፊት ለፊት ላይ ብትወጡ ሞገስ ያስፈልጋችኋል። ፈጣሪ ሞገስ እንደሚሰጣችሁ ጸልዩ። አብዛኛው ጊዜ ደግሞ YouTuber ሆናችሁ ስልክ ብቻ የምታወሩት ከሆነ አሳ እንትን የላችሁ። አንደኛ ነገር ቪዲዮ የምትቀርጹ
ውድ ቤተሰቦች ተጠርቼ ቪዲዮ አቋረጥኩኝ። እንገናኛለን። ቻው ቻው።